ወዲያ አለ፣ ኤፍሬም አይደለህ አለኝ። ሻለቃ ደነገጡ። አዎ አልኩት። እንዴት እዚህ ከተማ ተመልሰህ መጣህ አለ። ወደ የውጭ ጉዳይ ሚኒስተሩ ከዛ ነገራቸው። ይሄ ሃይማኖት ባለፈው በጋዜጣ ምናምን ሲላቸው ጠቅላላ መነጋገሪያ የሆነ ቤቱ። እዛ ብቻ እግዚአብሔር ጥበብ ሰጠኝና አንድ ጥያቄ ልጠይቃችሁ አልኳቸው። Okay ዋሩን አሉ፣ ቀጥል አሉኝ። ዋሩ ማለት እውነት ነው አሉ። እውነት ነው ጠይቅ አሉኝ። የእናንተ ሱማሌዎች ኢትዮጵያ ውስጥ ይኖራሉ አይኖሩም አልኳቸው። ይኖራሉ አሉ። እንደውም የሀርጌሳ ሰዎች ጠቅላላ አዲስ አበባ 22 አካባቢ፣ ቦሌ ሩዋንዳ፣ የተለያየ ቦታ የሚኖሩት እነሱ ናቸው። አዎ እውነት ነው ይኖራሉ። ታዲያ እነሱ እዛ እየኖሩ እኔ እዚህ ሀገር እንዳልኖር ምንድን ነው የሚከለክለኝ አልኳቸው። ከዛ ትችላለህ አሉ ግማሹ ሚኒስትር፣ ይችላል መኖር ይችላል ሲል ያኛው አንተ ሃይማኖት ስለምታስፋፋ ነው እንዴ ሰው እኮ እኔ ካልጠየቀኝ እኔ ልምጣና አንተን ልጠይቅ አልኩት። ስለ እምነት ንገረኝ ብልህ ትነግረኛለህ ወይስ አትነግረኝም ስለው እነግርሃለሁ አለ። ልክ የእናንተም ሰው እኔም ክርስቲያን ነኝ፣ ስለ እምነቴ ከጠየቀኝ ሰው እናገራለሁ እንጂ አስገድጄ እኔ ሰውን እምነቴን ተቀበል ብዬ አልናገርም አልኩኝ። ይሄን ነው እንደሚያደርገው አለ አንደኛው። አዎ ይሄን ነው የሚያደርገው። ታዲያ ይሄማ ሰው እምነቱን መናገርማ ይችላል አለ የውጭ ጉዳይ ሚኒስተሩ፣ ትልቅ ሽማግሌ ናቸው። እና ስለዚህ እንዲህ ከሆነ መኖር ይችላል ይሄ ሰው፣ እኛ ወደን ከጠየቅነው መናገር አለበት። እሱ አስገድዶ ሃይማኖት እንትን ካለ ከዛ እኔ እንዲህ አላደርግም አልኩ። እንዲህ አታደርግም አሉኝ። አላደርግም። እንዲህ ከሆነ መኖር ትችላለህ አሉ በአንድ ድምፅ ሁሉ። ከዛ ተስማሙ። ጌታ ተአምራትን መካከላቸው ሰራ። ከዛ በኋላ እንደውም ምን አለኝ ይሄ የሚግሬሽን ኃላፊው እዛ ነበር፣ እግረ ቆራጣ ነው። ከዛ ጠዋት ፎቶ ሁለት ፎቶ ይዘህ ሚግሬሽን ና አለኝ። ከዛ እኛ ከዚህ ወረቀት እንጽፍልሃለን፣ CID ትሄዳለህ፣ CID ማህተም ይደረግልሃል። ከዛ በኋላ እዚህ ከተማ መኖር ለአንድ ዓመት ፍቃድ እንሰጥሃለን አሉኝ። Thank you ብለን አመስግነናቸው ሻለቃ ገረማቸው። እሷም እህታችን አብራን የነበረች ገረማት። ከዛ ተያይዘን ወጣን። ልክ ጠዋት ከሻለቃ ጋር 2 ሰዓት ላይ ሚግሬሽን ሄድን። ልክ ሚግሬሽን ስንገባ እንዳለ ሚግሬሽን ወታደሮች ያውቁኛል። ከዛ ሊይዙኝ ምናምን ስል ነው ተፈልጌ ነው እዚህ የተጠራሁት አልኳቸው። አጅበውኝ ወታደሮቹ ዋናው ጋር ያ እግረ ቆራጣው ከዛ ቁጭ ብሏል። ቁጭ በል አለኝ። ቁጭ አልኩ። ፎቶ አምጥተሃል ወይ አለኝ። ሰጠሁት። አለ እንትኑ document ኡ እጄ ላይ አለ። ከዛ ማህተም እዚህ እጄ ላይ መጥቻለሁ። አሁን ካናዳ አለ እጄ ላይ ማህተሙን አደረገ። ከዛ ይሄን ወረቀት ይዘህ ካለኝ ቀጥታ ለ CID ቢሮ ትሄዳለህ። CID ቢሮ ላዩ ላይ የሚጻፍ ወረቀት አለበት አለኝ። እሱን ይዘን ጨርሰን አመስግነን 200 ብር የሚከፈል አለ። ያንን ከፈልን። በኢትዮጵያ ብር ነው የከፈልነው። እሱን ይዘን ቀጥታ CID ሄደን፣ CID ስንሄድ ያ ሰውዬ ጥቁሩ እዛ የነበረው ዋናው ጋር ገባን። እሱ ላዩ ላይ ጽፎ ከዚህ በኋላ መንግስት እንዲኖር ፍቃድ ሰጥቶታል የሚል በሶማሊኛ ጻፈ፣ ማህተም አደረገ፣ ሰጠኝ። እንደገና በድል እዛ ከተማ ላይ ወንጌልን መስራት ጀመርኩኝ እና እግዚአብሔር እንደገና አስጀመረኝ። ምድሪቱ ላይ የተበተኑት ቅዱሳን በዛ ፍርሃት እኛ ከወጣን በኋላ የተበተኑትን እንደገና ቀስ እያልኩኝ ምን ማድረግ ጀመርኩኝ? መሰብሰብ ጀመርኩኝ። ደህንነትን በየቤቱ እየዞርኩ ማስተማር ጀመርኩ። በቃ አጋንንት ይወጣል ከተማው ላይ፣ እግዚአብሔር በጣም ይሰራ ነበረ። በቃ የሚገርም እግዚአብሔር እጅ ነበረ እና መጨረሻ ላይ እዛው ጎልጀኖ ቤት አገኘሁኝ። ትልቅ ቤት አገኘሁና እዛው ተከራየሁኝ። አምልኮ ጀመርን እንደገና እንደ አዲስ ማለት ነው። እና የአምልኮ የሚገርም የእግዚአብሔር እጅ የሚገለጥበት፣ እንደውም እነ ፓስተር አማ ኃይሌ አሁን እዚህ ያለ እነሱ ሁሉ ተጋብዘው ከጅቡቲ መጥተው አገልግሏል እዛ ቦታ ላይ እና የሚገርም የእግዚአብሔር እጅ ነበር። እንደገና ዳንኤል ጣሰውን ጋብዤው ከኢትዮጵያ ዳንኤል ጣሰው መጥቶ እዛ አገልግለዋል። እግዚአብሔር በጣም በተአምራት እግዚአብሔር ስራ ሲሰራ ነበር። መጨረሻ ላይ ልክ ዳንኤል ጣሰው መጥቶ አገልግሎ አንድ ዓመት እንትኑ ቀጠለ ማለት ሳልያዝ ትልልቅ የወንጌልን ስራ እየሰራን እያለ በመሃል ዳንኤል ጣሰው ሶማሊያን እግዚአብሔር ተናግሮኛል ሀርጌሳ ብሎ መምጣት አለብኝ አለኝ። ከዛ ኢሜል ተለዋወጥን፣ ወደ መጣ ሀርጌሳ ማለት ነው። ከመጣ በኋላ አርብ ቀን ገባ ጠዋት፣ አርብ ከሰዓት ኮንፈረንስ ጀመረ። ኮንፈረንሱን ስናስጀምር ምንድነው ጀለብያ፣ ይሄ የእስላሞች ጀለብያ አለ። እሱ ላይ ያው ልብስ ማሰፋት ስለማንችል choir ኦችን ስናቆም አረሳውም፣ ፎቶዎች ሁሉ አሉና እዚህ ጀለብያው ላይ መስቀል አሰርተን ኪሱ ላይ በቀይ መስቀል አሰርተን ያን ጀለብያውን እንደ choir ልብስ አድርገው እህቶችና ወንድሞች እሱን ለብሰው ወደ 13 choir ኦች ቆሙ። የሚገርም ኮንፈረንስ ሆነ። 3 ቀን ቅዳሜ፣ አርብን፣ ቅዳሜን፣ እሁድን አገለገለ። ማነው ዳንኤል ጣሰው። ከዛ በኋላ እሁድ ልክ ደግሞ ሲመጣ ብዙ መጽሐፍት፣ የሶማሊኛ መጽሐፍቶችን፣ ካሴት፣ የሶማሊኛ ይሄ የስቅለት እነሱን ይዞ የተለያዩ tract ኦችን ይዞልን ነበር የመጣው። ከዛ መጨረሻ ላይ ልክ እሱ እንደሄደ እሱ ኤርፖርት አድርሰነው ልክ በረራ ካደረገ ከኤርፖርት መጥቼ ደክሞኝ እቤት ዝም ብዬ ልረፍ ብዬ ልክ ተኝቼ እያለ ድንገት በቃ ይሄ መሳሪያ ይሄ ትልቅ ይሄ ምንድን ነው ይሄ ላዩ ላይ ይሄ ትልቅ መሳሪያ የሚደቅ ነው። ምንድን ይሄ እንደ launcher አይነት እሱን ሁሉ የተጫነ ነው የመጣው። እና ሳላ በቃ ቤቱን ሊበረግዱት ገና እኮ ተኝቼና አንድ ወንድም ውጭ ያለና በጌታ አይደለም ልብስ የሚሰፋ ልጅ ነው እና ትንሽ የቤት ተከራይቶ ይኖራል እንዲሁን ይባላል። እና ልክ እሱ እኔ አይደለሁም ክርስቲያን አለ፣ እኔ ሙስሊም ነኝ አለ፣ አልረሳውም። እና ያው የጆቫ እምነት ተከታይ ልጅ ነውና በጣም ወንጌል እየነገር ነው። ለዛም ነው ያስጠጋሁት ወደ ለመለወጥና አይደለ። ከዛ የት ነው ያለው ይሉታል፣ ውስጥ ነው ያለው አላቸው። ከዛ በሩን እንዴት እንደበረገዱት አላውቅም። ልክ ደንግጬ ነው የተነሳው፣ ተያዝኩኝ። ቤቱ እንዳለ ተበረበረ። ቤት ውስጥ የነበረው ጠቅላላ ካሴት፣ ሲዲ፣ ይሄ እንዳለ መጽሐፍቶች ተጫኑ። አንድ አልቀረም ቤት ውስጥ የነበረ
Document የያዘ።
Document ጠቅላላ ተጫነ። ታጅቤ በአመት ከአንድ ወር ምናምን በኋላ ማለት ነው CID ቢሮ ተወሰድኩኝ። ያ ሰውዬ እዛው ኃላፊ ነው still ነበር። እሱ በቃ በጣም እንትን አደረገኝ፣ መታኝ፣ ምቶች አረሳቸውም እና መጨረሻ ላይ ወደ ወህኒ ቤት እንዲወርድ ተባለ።
ምንድን ነው ምክንያቱ ግን? ምክንያቱም ለአንድ ዓመት ተፈቅዶልሃል፣ እያገለገልክ ነው፣ ቤተክርስቲያን ከፍተህ፣ ምንድን ነው ምክንያቱ?
ፍቃድ የለህም፣ እንዴት ሃይማኖት እያስፋፋህ ነው ነው። እና ሁለት ደግሞ ያ የመጣውም ሰው ለወንጌል እኔ በቃ እኛ እንትን አድርገን የመጣ ነው። ያው መረጃ አላቸው ሶማሌዎች እና ትልቅ ስራ እንደተሰራ ጠላትም እኮ አያርፍም። ከዛ በኋላ ነው እንግዲህ CID ቢሮ ልክ እዛ እያለው ወዲያውኑ ሙሉ ወንጌል ደግሞ ትንሽ ህብረት አለች፣ ሙሉ ወንጌል የጀመሯት ህብረት አለች እህቶች ጅጅጋ የር ላይ ማለት ነው። ልክ ወደ እነሱ ደግሞ ሄደው ሀና የምትባል አሁን ወደ ጌታ ሄዳለች። እሷ ሰለሞን የሚባል አንድ ወንድም እና ሚሚ የምትባል ሶስቱ ደግሞ ከዛ ተይዘው መጡ። ከዛ ልክ እዛ ሆኜ እያለ እነሱም እቃቸው ተጭኖ መጣ። በ Bible ኣቸው አማርኛ Bible ምናምን ተጭኖ መጣ። እነሱንም አስገቧቸው። ከዛ ትንሽ ቆይቶ ደግሞ ከፊልጶስ አርሜኒ ድሮ የማገለግልበት ከዛ ደግሞ ሳሚ የሚባል አብሮኝ የነበረ ወንድም ነው። እነሱ ፊልጶስ አርሚ ነው። እሱ ደግሞ ቤቱ ተጠቁመው ቤቱ ድረስ ሄደው ከቤት እሱንም በቱታ ነው የእሱም Bible ኦች አንዳንድ ነገር ተጭኗል። እሱንም ይዘውት ከዛ መጡ። ከዛ ተገናኘን። እዛ ስንት ሆንን? አምስት ሆንን። ከዛ ቀጥታ ያለምንም ጥያቄ ከዛ ከ CID ወደ ወህኒ ቤት ተከተትን። ወህኒ ቤት ተወስደው በ CID ፍቃድ፣ CID ደግሞ አሰረህ ማለት ጠያቂ የለም፣ መውጣት አትችልም፣ ምናምን አትችልም። ወስደው ከተቱን። ከዛ እኔ ሰለሞን፣ ሳሚ አንድ የወንዶች ቤት አንድ ክፍል ገባን። ላልዬና ደግሞ ሚሚ ማነች ሀናና ሚሚ ደግሞ አብረው የሴቶች ቤት ገቡ። ከዛ በኋላ ከዛ ነው እንግዲህ አሁን መከራው እዛ ውስጥ 4 ወር ነው የታሰርነው። በጨለማ ቤት ውስጥ አሰሩን። አይጥ በጣም የሚሄድበት በቃ ያላደረጉን ነገር የለም እዛ ውስጥ። እና መጨረሻ ላይ እንድንክድ ነው፣ ክደን እንድንወጣ ብዙ ጥያቄ ይቀርብልን ነበር። እኛ እንደውም እዛ ውስጥ ወንጌልን እንሰራ ነበር። መዓት በ drug በተለያየ ምክንያት በ drug ወደ አረብ ሀገር ይዘው ሊሄዱ ሲሉ የተያዙ አበሾች ነበሩ። እነሱ ሁሉ ጌታን እዛ ተቀበሉ እዛ እስር ቤት ውስጥ። እና እግዚአብሔር ለስራ ነበር እኛን እዛ የከተተን። እና መጨረሻ ላይ በጣም የሚገርም የሚገርም ስራ እዛ ሰራን። ከዛ በቃ ልክ የረመዳን ይሄ ረመዳን ጾም ልክ ሲመጣ እንትን አለ፣ ምንድን ነው ይሄ የነፃ ይሄ ምንድን ነው በነፃ ምህረት አለ። ምህረት እንዳለ ሲወጡ እኛ ተከለከልን። በነፍስ የተያዙና ነፍስ ያጠፉና እኛ እና ይሄ በ drug የተያዙ ልጆች ለአራት ሶስቱ ሲቀሩ የቀሩት በሌብነት በምናምን የተያዙ ጠቅላላ ተለቀቁ። እስር ቤቱ ባዶ ሆነ እና እኛ ብቻ ቀረን። ለእኛ ምህረት የለም። እና እኛን ደግሞ ያሰረን CID ነው። አንዴ 20 ዓመት ይፈረድባቸዋል፣ አንዴ የሞት ፍርድ ይፈረድ፣ የማይወራው ነገር የለም እዛ ውስጥ። እኛ የዛን ጊዜ እህታችን ሊሊ መዝሙር አውጥታ ነበር እና ያ መዝሙር ሳሚ ውጭ ስለነበር ያን መዝሙር ያውቀዋል። ዘማሪም ነው ይሄ አሁን ሳሚ የምልህ ልጅ። እና ሲመጣ ይሄ ድልድል ይሸተኛል ማሸነፍ የሚለው በቃ የምንዘምረው ያንን ነው። እኛ ድልድል ይሸተናል፣ አንተ ተራራ ከፊታችን በቃ እያው እናውጅበታለን። ከዛም ድንገት የኢብራሂም ኢጋል ታመና ይሄ ሪ በሽታ አለበት፣ ወደ South Africa ለሕክምና ሄደ። በአራተኛ ወር ላይ ድንገት South Africa እሱ ምን አለ ሞተ። ከዛ በኋላ ልክ ሬሳው ሲመጣ ጣይር የሚባል ፕሬዚዳንት ተመረጠ። ልክ ጣይር ስልጣኑን ሲይዝ እስር ቤት ያሉ ምህረት ይደረግላቸዋል። ልክ እሱ ምህረት ሲያውጅ እኛ ከእስር ቤት በአራተኛ 4 ወር ከ27ኛ ቀናችን ላይ ከእስር ቤት ተለቀን ወጣን።
መቼም በጣም የሚገርም የእግዚአብሔር ስራ ነው። የእግዚአብሔር ጸጋና የእግዚአብሔር ፍቅር ስለበዛላችሁ ነው እንደዚህ ሆነው። እንግዲህ ሶማሌ ሁለት ሶስት ጊዜ ታስረህ ሶማሌላንድ ከአራት እንደገና ከ4 ወር ከ5 ወር አካባቢ ተፈታችሁ። ከዛስ በኋላ እንዴት ከሶማሌ ወጣችሁ ወጣህ ወይስ እንዴት ነበረ የቀጣዩ? አመሰግናለሁ።
Thank you ዳንዬ። ምንድን ነው የመጨረሻው ቀን ልንፈታ ስንል እንደው ማውራት የምፈልገው ነገር በጣም በህይወቴ ላይና እስር ቤቱ አንዳንዴ ያደክማል። ያው ምንም የምታየውም ነገር የለም። ጠዋትና ማታ እዛው ደግሞ የእኛ እስር በጣም ትንሽ ከባድ እስር ነበረ እና ያው ያደረጉብን እንደዛ አይነት ስለነበር በወቅቱ እማረሳው የሳሚ ባለቤት ላልዬ፣ ቅድም ላልዬ ስል ላልዬ በጣም የምትገርም ሴት ናትና ቀን በቀን በፀሐይ ነበረ ለዛን ጊዜ ምግብ የምታመላለስልን የነበረው። እና አንዳንድ ጊዜ በቃ እግዚአብሔርም እኮ አቅምህን ያያል፣ ጉልበትህን እግዚአብሔር ያያል። በእውነት እግዚአብሔር ስሙ ይባረክ። በጣም የሚገርመኝ እሱ ነው። እና ልክ ሮብ ቀን ነበር እኛ የምንወጣበት ቀን ሮብ ነው እና ሮብ ምሳ ይዛልን መጣች። እና ምሳ ይዛልን መታ ሮብ ጥየቃውም ደግሞ ሮብ ሮብ የጥየቃ ቀን ነው። ልክ ምሳ ሰዓት ላይ ለ10 ደቂቃ ከ family ጋር ትገናኛለህ። እና ሳሚ ላልዬ መታለች አልኩት ስለው እባክህ እኔ ዛሬ እሷን ፊቷን ማየት ከበደኝ አለኝ እና አልወጣም እኔ አንተ አነጋግራት አለኝ። ከዛ ወጣሁኝ ላልዬ አልኳት እኔ ኤፍ ደከመኝ፣ ከዚህ በኋላ ከዛሬ ጀምሮ አልመጣም፣ እግዚአብሔር ይርዳችሁ አለች። የማረሳው ከዛ በቃ ተስፋ ቆረጥኩኝ፣ እኔም አዘንኩኝ። ከዛ በኋላ ልክ መጣውና ሳሚ ሄደች አለኝ። አዎ ሄደች። ምን አለች ሲለኝ እባክህ ተስፋ ቆርጣለች እሷም እግዚአብሔር ነው እኛን አሁን ተስፋችን ከሰማይ ነው አልኩት። ሌላ ምንም እኛ አሁን ተስፋ የለንም አልኩት ስለው እግዚአብሔር መልካም ነው። በቃ የምናወራው የእግዚአብሔርነትን መልካምነት። አሁን ወንጌላዊ ሰለሞን ይባላል። አሁን አዲስ አበባ ሙሉ ወንጌል ነው የሚያገለግለው እና እሱም ከኔ ጋር ያኔ ታስሮ ነበርና እሱም የምናወራው በቃ የእግዚአብሔርን መልካምነት ነው የምናወራው። ከዛ መጨረሻ ላይ ልክ 2 ሰዓት ተኩል፣ 2 ሰዓት ማለት 8 ሰዓት፣ 8 ሰዓት ተኩል ላይ 6 ሰዓት እኮ ምሳ አቀብላን ሄደችው። ልክ 8 ሰዓት ተኩል ላይ ወረቀት ይዞ መጣ። እንትኑ የወህኒ ቤቱ አዛዥ ኮሎኔል ነው እና እዚህ ወረቀቱን ጀርባ በጣም ይግባባናል እና አንዳንዴ ስናስቸግረው ጨለማ ቤቱን የሚቀጥን እሱ ነው። ከዛ መጥቶ ወሪያ ካለ ያለኝ። ከዛ ምን ደግሞ አድርጌያለሁ ብዬ እኔ ቀድሜ ወጣሁት። ከዛ የታሉ አለኝ። ሳሚ ይጠራሃል፣ ሰለሞን አለ። መጡ እነሱም ተለቃችኋል አለን። ሶባህ አለን እና ወረቀቱን ከዚያ ወጣና ከቤተ መንግስት የተጻፈ ደብዳቤ ነው ሰጠን። ይኸው በዚህ ደብዳቤ ተለቃችኋል አለን። አላመንም። እስር ቤት የነበረው ህዝብ ጠቅላላ የጮኸው። ከዛ በቃ ይወዱን ነበር። እዛ ውስጥ እንጸልያለን፣ የነበረን share እናደርጋለን እና በጣም ይወዱናል እና ስነ ስርዓታችን በጣም ይገርማቸዋል። ከዛ መጨረሻ ላይ ጮኸ እስር ቤቱ ጠቅላላ እስረኛ ተናጋ። ከዛ መጨረሻ ላይ ቀበቷችንን ሰጡን፣ ጫማችንን። ልክ ስንወጣ ሶስታችን ነን። ከዛ ዞር ስንል ሀኒና ሚሚ ደግሞ መጡ።
ከዛ ተገናኘን። በቃ የሆነ ወጥተን ውጪ ማመን አልቻልንም። እስር ቤቱን ዞረን አየነው። ከዛ አይነት አራት የእስር አጥር ነው ያለው። ከዛ ሰው መውጣት የሚችልበት የማይመስል ውስጥ እግዚአብሔር አውጥቶን አየኑ ዞረንና እግዚአብሔር ወዴት እንሂድ ተባባል። በቃ ኤፍ አንተ ጋር እንሂድ፣ እህቶች እዛ ስላሉ ምግብ ምናምን maybe እስቲ ምን እየሰሩ ነው እንሂድ እንሂድ። አምስታችንም ተያይዘን ቀጥታ የጎልጀኖ ለእስር ቤቱ ብዙ አይርቅም። እዛ ስንሄድ እህቶች እየጸለዩ ናቸው። ልክ በር ስናንኳኳ እንባ በእንባ ነው የሆኑት። አንገታችን ላይና ከኋላ ፖሊስም ያለ መስሏቸው እየዞሩ ያሉ እግዚአብሔር ነው ነፃ ያወጣናል ናቸው። ተላቀስን፣ አንገት አንገት ተቃቅፈን ደግሞ የነበረው ፍቅር የሚገርም የእግዚአብሔር ፍቅር ነበር መካከላችን። ጸለይን አንድ ላይ። ወዲያውኑ ምግብ የሰሩት ምግብ አለ። ጾም ጸሎት ላይ ነበሩ እህቶች። ወዲያው ምግብ መጣ፣ rice ሩዝ እሱን ሰርተው ነበር። ተገለበጥ፣ አንድ ላይ በላን። ከዛ በኋላ ጌታን አመሰገንን አንድ ላይ። አሁን ሁሉም ወደ የንላልዬ ወደ ባለቤቱ ሳሚም መሄድ አለበት እና ሀኒና ሰለሞን ደግሞ እነሱም እዛ ወገኖች ይጠብቋቸዋል። የሄደው ሁኔታውን መናገር አለባቸው። ጌታን አመስግነን በእንደዚህ አይነት ሁኔታ ተለያየን እና ከዛ በኋላ ነው እንግዲህ አሁን CID ያው የለቀቀን ያው መንግስት ስለተቀየረ ነው እንጂ በሌላ አይደለም የለቀቀው። ክትትሉ ይቀጥላል፣ ክትትሉ ይቀጥላል። ምክንያቱም CID አይደለም የለቀቀን መንግስት ነው። ስለዚህ ነገሮች አሁን እንደሚቀጥሉ ስለማቅ፣ ግን በጣም የሚገርመው እዚህ ላይ ምርመራ ብለው ያን የወሰዱት ቪዲዮ ካሴት አለ። ይሄ የኢየሱስ ስቅለት ያልተመለከተው ባለስልጣን የለም። እየቃሙ እየከፈቱት ቁጭ ብለው ጫታቸውን እየቃሙ ለምርመራ ተብሎ ጠቅላላ ቪዲዮዎቹን አንድ በአንድ ነው የተመለከቱት።
እግዚአብሔር ይመስገን።
እና በዛ ውስጥ እንግዲህ አናቅም እግዚአብሔር የሰራው። እኔ ትልቁ ይሄን ነው የምለው። ትራክቶቹን ያነባሉ። ለምን እነሱ ለምርመራ ነው። ግን እዛ ውስጥ እግዚአብሔር ምን እየሰራ እንደሆነ በህይወታቸው አላቅም። እንግዲህ long time ሶማሊያ ምድር አሁን ነው እንግዲህ እግዚአብሔር ቢፈቅድ ብንኖር ወደዛ ምድር እግዚአብሔር ያው ጥሪ ስለሆነ ውስጤ ያለ ነገር ስለሆነ መሄዴ አይቀርም። አሁን የካናዳ citizen ነኝ፣ ካናዳዊ ነኝ፣ ወረቀቱ አለኝ አሁን። ምክንያቱም በዚህ ምንም አይነት ሊያደርጉኝ አይችሉም እና እግዚአብሔር እዚህ ምድር ሲያመጣኝ ይህንን ፍቃድ ሲሰጠኝ እግዚአብሔር ለስራው ዓላማ ነው እና አላለቀም። የእግዚአብሔር ሐሳብ እኔ ውስጥ ገና አላለቀም። ብዙ የምሰራቸው የእግዚአብሔር ስራዎች አሉ። እግዚአብሔርም ደግሞ ደጋግሞ እያወራኝ ነው ያለው። ደጋግሞ ለግሌ ያወራኛል፣ በነቢያቶች ያወራኛል፣ እግዚአብሔር በቃሉ ያወራኛል። እግዚአብሔር ለምን ስራው ገና ምን አላለም አላለቀም። እንግዲህ የዛሬ 2 ዓመት ለመሄድ ሞክሬ ነበር። ጅቡቲ ደርሼ የያዝኩት ወረቀት የ travel document ስለነበረ ትንሽ አስቸጋሪ ሆኖብኝ ተመልሻለሁ። ጅቡቲ ደርሼ ጅቡቲ አገልግዬ ከጅቡቲ ተመልሻለሁ የዛሬ 2 ዓመት። አሁን ግን የያዝኩት ወረቀት ጌታ ይባረክ። እግዚአብሔር ይሄን ሲያደርግ ለስራው ነው ይሄን የሚያደርገው፣ ለሌላ አይደለም፣ ለእኔ አይደለም። እግዚአብሔር ዓላማው ስላላለቀ፣ ሐሳቡ የእግዚአብሔር ፍቃድ ስላላለቀ እዛ ምድር ገና ገብቼ ወንጌልን በኃይል ገና እሰራለሁ። ኢየሱስ ጌታ ነው።
አሜን።
ስለዚህ በእንደዚህ አይነት ሁኔታ እዛ ምድር ወጣው። እንግዲህ ከዛ በኋላ ማድረግ ያለብኝ የተወሰኑ ጊዜያት፣ ምክንያቱም 4 ወር ከምናምን አንደኛ የቤት ክራይ ይጠብቀናል፣ ገንዘብ እጃችን ላይ የለም፣ ልጆቹ በችግር ውስጥ እዛ አንዳንድ ወገኖች ያከራይ
ቸርቹ ተበትኖ ነበር።
ቤቱ አለ፣ ግን ያው በፍርሃት ሰው በየቤቱ ነው የተቀመጠው። የተወሰኑ ወገኖች ግን church ውስጥ ይኖራሉ። የሚመጡ ይጸልያሉ። በሩ ቸርቹ አልተዘጋም፣ ይጸልያሉ፣ ግን እንደ መጀመሪያ አይደለም። እና ከዛ በኋላ እኔ ደግሞ ከሌለው የቤት ክራይ አለ የሚቀጥል ነገር፣ ቤት ክራይ ወደ $150 ነው የምንከፍለው እንዳለ ሙሉ ግቢውን ማለት ነው። ስለዚህ ያ ነገር ስላለ እኔ ደግሞ እስር ቤት ነኝ ያለሁት። ስለዚህ ሄጄ ለዛ የሚሆን ነገር ደግሞ ከዋናው ቢሮ ጋር ተነጋግሬ መምጣት አለብኝ። ስለዚህ ልክ እንደወጣሁኝ 4 ቀን ነው 5 ቀን ቆየሁኝ እዛ ሀርጌሳ። ከዛ ቤተክርስቲያን ሰው እዛ አስቀመጥኩኝ። አንድ ወንድም አሁን ቴዲ የምልህን ወንድም ተመልሶ ስለነበር ከቆይታ በኋላ እኔ ወደ ሶማሊያ ገብቶ ግን በድብቅ ነው የሚኖረው። ያ እሱም ያው እንደዛ አይነት problem ስለነበረበት ተደብቆ ነው የሚኖረው። እሱን እዛ church ላይ ያው አንዳንድ ነገሮችን ሻለቃ ኢብራሂም ነበሩ። እሳቸውን ኃላፊነት ሰጥቼ እኔ ወደ አዲስ አበባ ሄድኩኝ። አዲስ አበባ ከሄድኩ በኋላ ያው አንዳንዴ የባጀት አልተለቀቀም ነበር በወቅቱ። ስለዚህ ያንን ለመጠበቅ ጊዜ መሄድ አንዳንድ ጊዜያቶች ሄዱብኝ። እዛ ያለው ዛሬ ነገ ትሄዳለህ፣ ዛሬ ትሄዳለህ ምናምን የሚባል አንዳንድ ያው የ church ነገር ይታወቃል። ያ ነገር ምን አድረኝ ጎተተኝ እዛ እና አላውቅም እግዚአብሔር ለምን እንደሆነ። አንዳንዴ እግዚአብሔር የሚያደርጋቸውን አሰራር አላውቅም እኔ። ዛሬ ላይ ግን ቆሜ ሳይ እግዚአብሔር ትክክለኛ ነው እላለሁ። ስለዚህ እዛ በቆየሁባቸው ጊዜያቶች በጣም አገለግላለሁ። አንዳንድ ቸርቾች ሄዳለሁ። ጌታ በሮችን እየከፈተልኝ አዲስ አበባ ላይ ያው ሙሉ ጊዜን ሰጥቼ ስለሆነ የማገለግለው፣ እንደገና የነበርኩበት ministry እዛም ውስጥም church ነበር። ያው ቸርቾች አለ፣ ራሱ ቸርቹን የቻለ እንትን ነው። እዛም እነሱ ጋር አገለግላለሁ እና በእንደዚህ አይነት ሁኔታ እየቀጠልኩ እያለ ጊዜያቶቹ ምን እያሉ ሄዱ? እየገፉ ሄዱ። አሁን እዛ ደግሞ ያለው ነገር ጭንቅ ሆነባቸው ልጆቹ እና ይደውሉልኛል። የቤት ክራይ ደረሰ ኤፍሬም፣ እንዴት አደረግ? እግዚአብሔር ፊት ጮኻለሁ፣ እግዚአብሔር ፊት አለቅሳለሁ። በእውነት እግዚአብሔር ግን ከሰማይ ሆኖ የሚመለከት አምላክ ነው እና ሄጄ ደግሞ እዛ ministry ው ጋር እዛ እንደዚህ አይነት ችግር ውስጥ ናቸው ያሉት፣ መሄድ አለብኝ። Ministry ው ደግሞ አንተ መሄድ የለብህም፣ በእንደዚህ እንደ ጳውሎስ ይሄ ሁሉ መከራ ጨርሰህ አሁን መጥተህ እንደገና ወደዛ ምድር አትሄድም። በጣም ትግል ነበርና አረሳም። አሁን ወደ ጌታ ሄደዋል በኮሮና ቫይረስ ወንድማችን ወሰን።
ዋሽንግተን ዲሲ።
ዋሽንግተን ዲሲ በጣም የቅርቤ ሰው ነው እና አዲስ አበባ ወሰን ምን አለኝ፣ የሆነ አንድ church እንትን ምንድን ኮንፈረንስ ተዘጋጅተዋል አለኝ። እግዚአብሔር በሱ በኩል ሊጠቀም የወደደው ነገር ነበር በወቅቱ እና ስለዚህ ብሔራዊ ሆቴሉ ስለሆነ ኮንፈረንስ የተዘጋጀው እንዳትቀር እንዳትቀር እዛ ፕሮግራም ላይ ብሎ በጣም እና የመግቢያ ካርድ ሰጠኝ። በጣም ያው ስለ ወንጌል በጣም እንትን ያው የምትግባባው ነገር አለና ከዛ ጠዋት ተነስቼ፣ እኔ የምኖረው ኡራኤል ነው፣ አክስቴ ቤት ውስጥ ነው የምኖረው። ከኡራኤል ምንም ትራንስፖርት የለኝም። ኪሴ ውስጥ ያው ነገር ሁሉ ዜሮ ውስጥ ነው። ጫማዬ ከስር ሁሉ ተቀዷል። እውነቴ ነው፣ እግዚአብሔር ፊት ነው የማወራው። እግዚአብሔር ታማኝ አምላክ ነው። እና መጨረሻ ላይ ከላይ ሱፍ ለብሻለሁ፣ ከስር ግን ምንም የሚታይ ነገር አይደለም። እና ከላይ ተቀብታለች ጫማዬ፣ ከስር ግን ተቆርጧል ውስጡ። እና በቃ ስንበረከክ እንኳን፣ ይኸው በእግዚአብሔር ፊት ነው የማወራው። ስንበረከክ እንኳን ፊቴን አዙሬ አልንበረከክም። ለምን ይታያላ? ግድግዳ ጥጋ ይዤ ነው የምንበረከከው። ለምን እንዳይታይ። ያ ሁሉ በቃ አንዳንዴ የምታልፍባቸው እግዚአብሔር የሚያሳልፍ መንገድ ለእኔ አሁን ዛሬ ላይ ሳየው ለመልካም ነበረ። ከዛ ቀጥታ እዛ ሄድኩኝ። ልክ እዛ ስገባ አንድ ጋናዊ ይሁን ናይጄሪያ ይሁን አላውቅም። ጠቅላላ የነበረው ፕሮግራም የአፍሪካኖች ናቸው በብዛት የነበሩት፣ ሐዋርያቶች፣ ነቢያቶች ምናምን እና የእነሱ ህብረት ነው። የሚገርም ፕሮግራም ነበር። ፕሮግራሙ ለአንድ ቀን የተዘጋጀው ምሳ እዛ አለ፣ ቡና ሻይ አለ ምናምን እና ገባው እና ገብቼ ከአንድ ወንድም ጋር፣ ጆን ይባላል፣ ከሱ ጋር፣ ፓስተር ጆን ይባላል፣ ከሱ ጋር ተቀመጠ። እነ ወሰን ፊት ለፊት፣ አብይ ሐዋዝ ነበር ፕሮግራሙን የሚመሩት የነበሩት እና ተቀመጥኩኝ። ከዛ በኋላ ይሄ ሰው፣ አንድ ሰው እዛ ጋር ዝም ብሎ ያየኛል። እንዴ ዞር ስል እንትን ጋና ይሁን ናይጄሪያውን አላውቅም፣ still አላውቀውም ዛሬም። እና ያየኛል። ዞር ስል አሁንም ሰው ሰው እንዴ ተክሎ ዝም ብሎ ያያል። እና ዞር ስል ስለሚያይ አፍርና ዞር አለሁ እና ጆን ምንድን ነው ያ ሰውዬ የሚያየኝ አልኩት። ከዛ ጆን ዞር ብሎ አየውና ተው ምናምን አለኝ። ከዛ ልክ መጨረሻ ላይ ልክ ስንወጣ ጠራኝና ላነጋግር እፈልጋለሁ አለኝ። ቁጭ ብዬ እግዚአብሔር ስለ አንተ ያወራኝ ነበር አለ። ልክ እንዲህ ሲል እምባዬ በቃ ግጥም አለና ያለሁበት መከራ ስላለ ምን ይሆን እግዚአብሔር ያወራው አላውቅም። ከዛ መጨረሻ ላይ ስልክ አለህ አለኝ። አዎ፣ 0753 ምናምን የአዲስ አበባ የቤት ስልክ አለ፣ የአክስቴ ቤት፣ ያንን ስልክ no 51 07 53፣ አልረሳውም። የዛሬ 10 ምናምን ዓመት እንግዲህ 17 18 ዓመት የአክስቴን ቤት ስልክ 51 0753 ነው። ያን ቁጥር ሰጠሁት። ደውልልሃለሁ ማታ አለኝ እና ፕሮግራሙ ወደ 4 ሰዓት 10 ሰዓት ከሰዓት በኋላ አለቀ። ከዛ ተለያየ። በእግሬ ነው ከኡራኤል ከዛ ከብሔራዊ ከስቴዲየም ኡራኤል የሚሄደው እየዘመርኩ ደስ ብሎኝ ዲቫን ዶራ ባዳላባዲያ በቃ በልሳን በቃ እኔ እንዲህ መንገድ ላይ ሁሉ እንደ እብድ ነው የሚያደርገኝ። መንገድ ላይ ሰውም ካገኘ ወንጌል እየሰበኩ ነው። ቤት ገባሁኝ። ልክ እንደገባው መስዋዕት አለች፣ መሰዊያ አለች የምጸልይባት፣ አክስቴ የሰጠኝ የሆነች ክፍል አለች እና በጣም ሞገስን ቤቱ ሰጥቶኛል እግዚአብሔር። ገብቼ እዛ ተንበርክኬ እየጸለይኩ የአክስቴ ልጅ ሚሚ ኤፍሬም ኤፍሬም አንድ ጥቁር ጥቁር ናይጄሪያ የሆነ አለው ብሎኛል ምናምን ተበራ አንኳኳች። ስሮጥ ሄድኩና ስልኩን አነሳው። ከዛ hello አለኝ። ሰላም ካለኝ በኋላ ነገ እንደዚህ እንደዚህ አይነት ቦታ ላይ ትችላለህ መምጣት አለኝ። ከዛ ወደ ፍሎሃ አካባቢ ነው የቀጠረኝ። ከዛ ተነሳሁና ጠዋት አሁን እሺ አልኩት፣ እችላለሁ አልኩኝ። ከዛ ጠዋት ላይ ጌታን በሌሊት ተነስቼ ነው የጸለይኩት። ይኸው በእግዚአብሔር ፊት ነው የማወራው። በጣም በሌሊት ጸለይኩኝ። ከዛ በኋላ ሚሚ አልኳት፣ ያክስቴ ልጅ ሱቅ አላት፣ 1 ብር ስጭኝ አልኳት፣ የታክሲ ሁሌ አንተ በቃ ምናምን ምናምን አለችኝና ሰጠችኝ። ከዛ እሷን 1 ብር ተቀብዬ አሁን በ1 ብሯ ብሄድ ስምል አሁን ጠዋት ስለሆነ እስከ ፍልውሃ ድረስ በእግሬ እሄዳለሁ ብዬ በካሳንቺስ አቆራርጬ እየዘመርኩኝ ልክ እዛ ደረስኩኝ። ከዛ ጊዮን አካባቢ ነበር የቀጠረኝ ሰውየው። እዛ ሄድኩ አገኘሁት። ከዛ ተገናኝ ቁጭ ብሎ ኬክ ቤት ጋር ይጠብቀኝ ነበር። ልክ ሰው ደነገጥኩኝ። ከዛ ቁጭ አለ። ስለ ሶማሊያ እንደምታገለግል ሰምቻለሁ አለኝ እና እግዚአብሔር ደግሞ ወደዛ ምድር ተመልሰ ለመሄድ በቃ በተለየ ችግር ውስጥ እንዳለ እግዚአብሔር እያወራኝ ነበር አለኝ እና ለማንኛውም ለትራንስፖርት ለአንዳንድ ነገር ይሆናል ብሎ በፖስታ የታሸገ ገንዘብ ሰጠኝ እና በጣም ገረመኝ። የዛን ጊዜ የነበርኩበት problem ስለነበር ማለት ነው። ከዛ እጄን ይዞ በጣም ባረከኝ፣ ጸለየልኝ። እግዚአብሔር ከአንተ ጋር ይሁን አለኝ። እግዚአብሔር ከፊት ቀድሟል አለኝ። ከዛ በጣም ባርኮኝ መጨረሻ ላይ ተለያየን። ምን እንደሆነ አላውቅም እስካሁን ሰውየው። ያን ፖስታ አልቀደድኩትም፣ ኪሴ ውስጥ ነው የከተትኩት። አልቀደድኩትም። ቀጥታ በእግሬ ደስታም አለ። እግዚአብሔር ለካ ሰውን ይልካል ለካ በቃ እውነት አሁን በዚህም ውስጥ የምትመለከቱ ሰዎች፣ በተለያየ አይነት ችግር ውስጥ ያላችሁ ሰዎች በእውነት የማስተላልፈው መልእክት እግዚአብሔር ጠርቷችሁ ከሆነ፣ እግዚአብሔር አውርቷችሁ ከሆነ እግዚአብሔር መንገድ ላይ የሚጥል አምላክ አይደለም። ይሄንን ምክንያቱም ከጌታ የተነገረ ቃል ይፈጸማል ይላል መጽሐፍ ሲናገር፣ ሉቃስ 1:35 ላይ ሲናገር፣ ኢየሱስ 45 ላይ ሲናገር። ስለዚህ ሰው እግዚአብሔር ብቻ ይናገረው። እግዚአብሔር እንዴት አድርጎ ነገሮችን እንደሚያዘጋጅ፣ ምክንያቱም የመስዋዕቱን በግ እግዚአብሔር ምን ያደርጋል? ያዘጋጃል። እግዚአብሔር ማዘጋጀት ያውቅበታል። ዛሬም ስሙኝ፣ በእውነት ጥሪ ያላችሁ ሰዎች፣ በመከራ ውስጥ ያላችሁ ሰዎች እግዚአብሔር ማዘጋጀትን ያዘጋጃል። ይሄን ነገር ማስተላለፍ ስለምፈልግ ነውና መጨረሻ ላይ በእግሬ ነው የተመለስኩት። 1 ብሯ አለች፣ አልጠቀምኩባትም። በእውነት ሰውየው አንድ ካፑቺኖና አንድ ኬክ ተቆራጭ የሚባል ነበር የዛን ጊዜ። ያችን ተቆራጭና ያችን ቡና ወተት በቡና ጠጣሁኝ። በጣም ባረከኝ፣ ጸልዮልኝ። ከዛ እግዚአብሔር ነው ስጠው ያለኝ ብሎ ነው የተናገረው። ያን ገንዘብ ይዤ ቤት ገባሁ። ልክ ቤት ከገባሁ በኋላ ሚሚ ኤፍ እንዴት ነው ሰላም ነው አገኘው ስትለኝ፣ አዎ አገኘሁት አልኳት። እንዴት ነው ጌታ ይባረክ፣ በቃ ወደ መጣሁበት ምድር ልሄድ ሳልሆን አልቀርም ብያት ገባሁኝ። ልክ መሰዊያ ያቺ ምጸልይባት ተንበረከኩና ጌታን አመሰገንኩ። ልክ ፖስታውን አውጥቼ ስቀደው $2000 ነበር። የዛን ጊዜ $2000 7 ብር የሚመነዘርበት ጊዜ ነበር። አረሰው 7 ብር ነው የሚመነዘረው። $2000 ነው የሰጠኝ። ከዛ በኋላ እዛ የሚያስፈልገኝ ገንዘብ ነው ሀርጌሳ ላይ ያ ገንዘብ የቤት ክራዮች፣ አንዳንድ ወጪዎች አሉና ልጆቹ በጭንቀት ውስጥ የነበሩበት ሰዓት ነበር። Immediately ያደረኩት ምንድን ነው? በጠዋት ልክ ደነገጥኩኝ ብሩን ካየው በኋላና $100 ከመሃል እንዲህ ከመሃል ነው ያወጣሁት። ተጠራጠርኩት። ከዛ የሚመነዘርበት ቤት አለ፣ እዛ ሄጄ ሰጠውና ምንዛሪ ፈልጌ ነው ስል 700 ብር ቆጥሮ ሰጠኝ። እግዚአብሔርን አመስግኜ አንድ ጫማ ምክንያቱም ተቆርጧል፣ ከዛ ብር ላይ የገዛሁትን አንድ leather jacket 400 ብርና ቆንጆ leather jacket፣ የዛን ጊዜ ብሩ በጣም ጠንካራ ብር ነው። አንድ ጫማ 150 ብር ገዛው። 550 ብር ከዛ ላይ ያወጣሁኝ። የቀረውን ገንዘብ ይዤ በታማኝነት በሚቀጥለው ቀን ወዲያው የዛን ቀን ከሰዓት በኋላ ከሰዓት በኋላ ናዝሬት ሄጄ አደርኩኝ። ማምሻው ላይ ጠዋት ድሬዳዋ ገባሁኝ። ድሬዳዋ በሚሄደው ሄድኩኝ። ካቻማሊ የሚባል ነበረ፣ በሱ ድሬዳዋ ገባሁ። በሚቀጥለው ቀን አቆራርጬ ጅጅጋ፣ አርቲሼክ፣ አርጌሳ ገባሁኝ። ልክ አርጌሳ ስገባ የሚገርመው ልጆቹ እቃቸውን እያሰሩ ነው የደረስኩት። ከቤቱ ውጡ ተብለው ገንዘብም አልከፈላችሁም። ልክ ስገባ ተጯጯሁ። ከዛ ምንድን ነው ስላቸው በቃ ነገ እንድትለቁ ተብለናል። እቃ የ church እቃ አለ፣ ወንበር አለ ምናምን፣ አትለቁም ደርሻለሁ አልኳቸው። እግዚአብሔር ልኮኝ ነው የመጣሁት። የቤት ኪራይ የ6 ወር ከፈልኩኝ። ከዛ የሚቀረው ለአንዳንድ ነገር እዛ የሚያስፈልጋቸውን አደረግኩኝ። 3 ቀን ቆየሁኝ። ከዛ በሶስተኛ ቀን ተመልሼ ወደ አዲስ አበባ ተመለስኩኝ። ከዛ አዲስ አበባ ገባሁኝ። ከዛ እዛ አሁን ተረጋጋው ልቤ። ልክ ያን ካደረግኩ በኋላ እፎ ያለ ውስጤ። ከዛ መጨረሻ ላይ ያው አዲስ አበባ በጣም ብዙ ጊዜ ቆየው። ምክንያቱም የተለያየ አፍሪካ ሀገራቶች ለስብሰባ ለምናምን ወጣ ነበረን። እነ ታንዛኒያ፣ ዳሬ ሰላም፣ ያው በ ministry ስር ማለት ነው። እንደገና ናይሮቢ፣ ናይጄሪያ፣ እነዚህ ሀገሮች ያው በቸርቹ ስር ሄድ ነበር እና በወቅቱ የመጣልኝ የዛን ጊዜ ልክ ከአርጌሳ ከተመለስኩ በኋላ ናይሮቢ ትሄዳለህ ተባልኩኝ። ከዛ okay አልኩኝ። ልክ ትኬቴን ምናምን አዘጋጁልኝ። ወሰንም አብሮኝ ሄዳለሁ አለ። ፓስተር ወሰንም አብሬ ሄዳለሁ፣ እዛ አገልግሎት አለኝ አለ። ተያይዘን ፓስተር ወሰንና እኔ ሆነን ናይሮቢ ገባን። 2001 ላይ ማለት ነው። 2001 በነጮች ማለት ነው። 2001 እዛ ገባን። ልክ 2001 አገለገልን። እንደውም አሁን እነ ወንድሜ አማረ፣ ፓስተር ሐዋርያው አማረ፣ እዚህ ያለው ፓስተር አማረ፣ እንደገና ብዙ እዚህ ሀገር ያቆኝ አሁን እዛ ናይሮቢ የነበረው በወቅቱ በዛ ነው የምንተዋወቀው እና እዛ አገለገልን 3 ቀን። ከዛ እዛ ደግሞ የነበረው ስብሰባ ተካፈልን። ከዛ የተወሰነ 150 150 ብር ለኪሳችን 150 150 ዶላር ተሰጠን። ከዛ ከ ministry ያችን እሱን ይዘን አንዳንድ ነገር ለቤት የሚያስፈልገን deodorant ምናምን ገዛዛኔና ወሰን ተመልሰን አዲስ አበባ መጣን። ከዛ በኋላ ነው አዲስ አበባ እስከ one year ምናምን ቆየው ብቻ አዲስ አበባ። ምክንያቱም የቆየውበት ምንድነው፣ ባጀት ዛሬ ይለቀቃል ነገ ይለቀቃል በሚባል ብቻ አዲስ አበባ አንድ አመት ከዛ በኋላ ቆየሁኝ። ከዛ በኋላ ነው እንግዲህ እግዚአብሔር ታሪክን ሰርቶ ወደዚህ ምድር ልመጣ የቻልኩት።
እግዚአብሔር የተባረከ ይሁን።
አሜን።
የሚገርም ምስክርነት ነው። እግዚአብሔር የታሪክ ባለቤት ነው።
አሜን።
እንዴት ሰዎችን እንደሚመራ፣ እንዴት ሰዎችን እንደሚያድን ከአንተ ምስክርነት እየሰማን ነው። የዚህን ተከታይ ክፍል በሚቀጥለው ይዘን እንቀርባለን። እስከዛው መልካም ለእናንተ ይሁን። እናመሰግናለን።